በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር ይክበር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ይብዛልኝ። እናታችን ንጽሕተ ንጹሐን የቅድስት ድንግል ማርያም አማላጅነቷ እንዲሁም ደግሞ የጻድቃን የሰማዕታት ተራዳኢነት ጸሎታቸው ምልጃቸው ከሁላችን ጋር ይሁን። መልካም፣ እንግዲህ ውድ የተዋሕዶ ልጆች ለዛሬ ይዤላችሁ የቀረብኩት ከምክረ አበው ያገኘሁት ስለ ቅዱስ ጋብቻ ነው። ለመሆኑ ጋብቻና የሰው ልጅ ጥንተ ተፈጥሮን ዛሬ ጀምረን እንዲሁም በቀጣይ ተከታታይ ክፍሎች ቢያንስ ወይ ሁለት ክፍል ሊኖረን ይችላል። ስለ ጋብቻ ሕይወት በስፋት ለማየት እንሞክራለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። ዛሬ ገና ወደዚህ ዩቲዩብ ቻናል የመጣችሁ እንኳን ደህና መጣችሁ ብያለሁ። ይህ የተዋሕዶ ልጆች ዩቲዩብ ቻናል ነው። ልጅ መሌ እባላለሁ። ለማታውቁኝ subscribe አድርጋችሁ የደውል ምልክቷን መጫናችሁን እንዳትዘነጉ፣ ደውሏን ተጫኑ። እንዲሁም ደግሞ ቪዲዮ ከተማራችሁበት፣ ከጠቀማችሁ፣ ከወደዳችሁት like ማድረጋችሁ እንዳትዘነጉ። ለሌላ ሰው ደግሞ ይጠቅማል ካላችሁ share ማድረጋችሁን እንዳትዘነጉ። የተዋሕዶ ልጆች፣ እንግዲህ አሁን የምናውቀው አይነት የመዋቲያን ጋብቻ በገነት ውስጥ በነበረው የሰው ልጅ ሕይወት አስፈላጊ አልነበረም። ምንም እንኳን ለወደቀው የሰው ልጅ ድጋፍ እንዲሆን እግዚአብሔር የመሰረተው ቢሆንም ከውድቀቱ በፊት ግን አልነበረም። እንግዲህ ይህን ማለታችን በገነት ውስጥ የነበረው ድንግልና አሁንም ከምናውቀው አይነት ድንግልና እንደሚለይና እጅግ እንደሚልቅ ሁሉ በገነት ውስጥ የነበረው የአዳምና የሔዋን አንድነት አሁንም ከምናውቀው የባልና ሚስት አንድነት የሚለይና እጅግ የሚልቅ ነበር። በገነት ውስጥ የነበረው የአዳምና የሔዋን አንድነት ምስጢራዊ አንድነት ነው። ሔዋን ለአዳም ረዳት ሆና ስትሰጠው አሁን በጋብቻ ውስጥ የምናውቀው አይነት ረዳትነት እንደተሰጠው አልነበረም። አሁን በምናውቀው አይነት ጋብቻ ውስጥ ሚስት ለባሏ ረዳት ከምትሆንባቸው ዋና ነገሮች ውስጥ አንዱ ፍትወት ሲበረታበት በዝሙት እንዳይወድቅ ሸክሙን ለማቅለል ነው። ባልም እንዲሁ ለሚስቱ በገነት ውስጥ ከውድቀት በፊት የነበረው የሔዋን ረዳትነት ግን እንደዚህ አልነበረም የተሰጠችው። እንድታወራው፣ እንድታጽናናውና እኩል ክብሩ እንድትጋራ በሁለንተናዋ እርሱን እንድትመስል ነበር። ቅዱስ ዮሐንስ አፈወርቅ እንደተናገረው በእንተ ድንግልና በተባለ ተወዳጅ መጽሐፉ ይህን ሲያብራራውም እንዲህ ይላል። እግዚአብሔር ይህን ዓለም ለጥቅማችን ፈጥሮ ከፈጸመና ዝግጁ ካደረገ በኋላ በመጨረሻ ግን ዓለም ለእርሱ የተፈጠረለትን ሰው ፈጠረ። ከተፈጠረም በኋላ የሰው ልጅ በገነት ኖረ። ለጋብቻም የሚሆን ምክንያት አልነበረም። ሰው ረዳት ያስፈልገው ነበር። ወደ መኖርም መጣች፣ ተፈጠረች። ያን ጊዜ ቢሆን አሁን የምናውቀው አይነት የመዋቲያን ጋብቻ አልነበረም። ገና አሁን በምናውቀው መንገድ አልተገለጠም ነበር። ከዚህ ይልቅ ጋብቻ እንደማያስፈልጋቸው ሆነው ይኖሩ ነበር። የሩካቤ ፍላጎትም ጽንስ፣ ምጥ፣ ልጅ መውለድና ሁሉም አይነት ሙስና ከነፍሶቻቸው ውስጥ አልነበረም። ከንጹሕ ምንጭ ጽሩ ወንዝ እንደሚፈልቅ እርሱም አዳምም ሔዋንም በገነት በድንግልና ውበት ተደላድለው ይኖሩ ነበር። ቅዱስ ዮሐንስ ዘደማስቆም እንዲህ ይላል፣ ያን ጊዜ አሁን የምናውቀው አይነት ጋብቻ አልነበረም። ገና አሁን በምናውቀው መንገድ አልተገለጠም ነበር። ከዚህ ይልቅ እንደማያስፈልጋቸው ሆነው ይኖሩ ነበር። የሩካቤ ፍላጎትም ጽንስ፣ ምጥ፣ ልጅ መውለድና ሁሉም አይነት የሙስና ከነፍሶቻቸው ውስጥ አልነበረም ይለናል ማለት ነው። ይህ እስካሁን የነገርኳችሁ ከምክረ አበው ያገኘሁት ጋብቻና የሰው ልጅ ተፈጥሮ ይህንን ይመስላል። ሌላው ምንድን ነው? ጋብቻና የሰው ውድቀትን ስንመለከት እንግዲህ የሰው ልጅ ከመበደሉ የተነሳ በአዳምና በሔዋን መካከል የነበረው አንድነት ታውኮ ስለነበር አዳም ረዳት ትሁነኝ ያልከኝ አሳሳተችኝ እንዳለው ሔዋንን ዝቅ ሊያደርጋትና ሊተዋት ተቃርቦ ስለነበር በቀድሞ አዋቂነቱ በመካከላቸው መሳሳብ የሚችሉበትን ተፈጥሮ አብሮ ፈጥሮላቸው ስለነበር አሁን ከውድቀት በኋላ በዚህ መልኩ እንዲሳሳቡና በኪነ ጥበቡ አንድነታቸው እንዲያጸኑበት አደረገላቸው። አዳም ሚስቱን ሔዋንን የሚወቅሳትን የሚነቅፋት ሳይሆን የእርሷ ባሪያ የሚሆንበት በእርሷም የሚማረክበት መንገድ አዘጋጀላቸው። አሁን የምናውቀው አይነት ጋብቻ መጽሐፍ ቅዱስ ሰው አባቱና እናቱን ይተዋል ከሚስቱም ጋር ይጣበቃል የሚለውም ለዚህ ነው ማለት ነው። በተጨማሪም በዘፍጥረት ምዕራፍ 2 ከቁጥር 24 ላይ መመልከት እንችላለን ማለት ነው። ወደ ሰዎች ባህሪ ዘልቆ የገባው ፍትወት ጨርሶ እንዳያጠፋቸው እንደ ማረፊያ ደሴት እንዲሆናቸው ብሎም ለአዳምና ለሔዋን ብቻ ሳይሆን ከዚያም በኋላ ተፈጥረው ለሚጋቡ ሰዎች ሁሉ ሩካቤውን አግባብ ባለው መንገድ እግዚአብሔር ባዘጋጀላቸው ደሴት ላይ አርፈው ጾራቸውን እንዲያቀሉበት ከማዕበሉ እንዲድኑበት እንደ አዳምና ሔዋን የድንግልና ሕይወታቸውን ጠብቀው መኖር ሳይችሉ ሲቀሩ እንደ ኦሪያ በቆሻሻ እንዳይወድቁ በሃይማኖት በምግባር እንዲጽናኑበት ጋብቻን ሰጣቸው ማለት ነው። ሌላው ቅዱስ አትናቴዎስ ሐዋርያ የተናገረው ይህንን ነበር። የእግዚአብሔር የመጀመሪያ ሐሳብ እኛ አሁን በምናውቀው የመዋትያን ጋብቻ ጥፋት እንድንበዛ አልነበረም። አዳም በአመፃው ብዛት የእግዚአብሔርን ትእዛዝ ስለተላለፈና ስላቃለለ የመዋትያን ጋብቻ መጣ። ስለዚህ ከአዳም የተወለዱ ሁሉ በአባታቸው በደል ምክንያት በኃጢአት የተጸነሱ ናቸው ማለት ነው። ይህ ይበልጥ ግልጽ ያደርግልናል። በመዝሙር ምዕራፍ 50 ከቁጥር 5 ላይ መመልከት እንችላለን ማለት ነው። ሌላው ምንድን ነው? ስለዚህ መዋቲት ወይም በገነት ውስጥ ስላልነበረ የመዋቲያን ጋብቻም በገነት ውስጥ አልነበረም። ከኃጢአት የተነሳ ሞት እንደመጣ ሁሉ ግን ጋብቻም ከሞት የተነሳ መጣ ማለት ነው። ጋብቻ የመጣው ካለመታዘዝ፣ ከእርግማን፣ ከሞት ነው። ሞት ባለበት ጋብቻ አለና ከሞት የተነሳ መጣ ማለት ኖስቲካውያን እንደሚሉት እርኩስ ነው ማለት አይደለም። ስለዚህ ጋብቻ የፍትወት እሳት ለሚለበለባቸውና ይህንንም መቋቋም ለማይችሉ ሰዎች የሩካቤን ፍቃድ የሚሰጣቸው ድህኑ ስፍራ ነው። በምሳሌ ለማስቀመጥ ያህል የዚህ ዓለም ሕይወት በተቀጣጠለ የፍም እሳት እንደተነጠፈ ነው። ስለዚህ ተጋቢዎች በዚህ በተቀጣጠለ የፍም እሳት ላይ የተራመዱ ቃጠሎን መቋቋም ተስኗቸው ሊወድቁ ሲሉ ጋብቻ ላይ ያርፋሉ። ባል በሚስቱ ሚስትን በባሏ አርፈው ሰማያዊ ጉዟቸውን ይቀጥላሉ። ደናግል ግን ይህን እሳት ተቋቁመው የሚጓዙ ናቸው ማለት ነው። እንግዲህ ወዳጆቼ አንተም ወይም አንቺም አግብተህ ሊሆን ይችላል፣ ላታገባም ትችላለህ። የተሰጠህን ነገር እንደ ቅቡልና እንደ ዘላለማዊ የደስታ ምንጭ አድርገህ የማታየው ከሆነ ትዳርህን በአግባቡ መምራት ይሳንሃል ማለት ነው። በሆነው ባልሆነም ትጨቃጨቃለህ፣ የጽድቅ መንገድንም ታወሳስበዋለህ ማለት ነው። እንግዲህ ይህንን ጋብቻ ቅዱስ ነው መኝታውም ክቡር ነው እንደሚል ቃሉ እግዚአብሔር አምላክ ጋብቻችሁን እንዲባርክላችሁ አብዝታችሁ ልትጸልዩ ይገባል ማለት ነው። መልካም እንግዲህ ውድ የተዋሕዶ ልጆች እንግዲህ በቀጣይ ክፍል ላይ ከዚሁ በቀጠለ መልኩ ጋብቻ በብሉይ ኪዳን ዘመን የነበረውን ለማየት እንሞክራለን ማለት ነው። ይህም ማለት ጌታችንና መድኃኒታችን ኢየሱስ ክርስቶስ በአዲስ ኪዳን ከመወለዱ በፊት የነበረውን ጋብቻ በብሉይ ኪዳን ዘመናት የነበረውን ቀጣይ ክፍል ላይ እናያለን ማለት ነው። እንግዲህ ስለ ጋብቻ ጥንተ ተፈጥሮ ከሰው ልጅ ጋር የነበረው ይህንን ይመስል ነበረ። በቀጣይ ክፍል እስከምንገናኝ ሰላም እግዚአብሔር አይለያችሁ። መልካም ጊዜ፣ መልካም ቆይታ እያልኩኝ በመጨረሻም subscribe ያላደረጋችሁ subscribe በማድረግ like እንዲሁም comment በማድረግ ሀሳባችሁን ከስር አስፍሩልኝ። ማወቅ የምትፈልጉትን ነገር ከስር ሀሳባችሁን በ comment ላይ አስቀምጡልኝ ማለት ነው። እንግዲህ በቀጣይ ክፍል እስከምንገናኝ ሰላም እግዚአብሔር አይለያችሁ። መልካም ጊዜ፣ መልካም ቆይታ።
አምረን